የምትለኝ ምን? አንተ የምትለኝን ለመስማት ረፍዷል።
ይመስለኛል። የሆነም ሰው ሳልወድ አልቀርም።
እኔ ከደሬ የማገኝብሽን ጥቅም የምሰበስብብሽ ብቸኛ አሻንጉሊቴ ነሽ።
ማለት ደስ አትልም። በቃ ደስ ምንም ደስ አትልም። እና ጋሽ ተጫወታ ምን ይምጣል?
ቡና ላፍላ እንዴ ጋሽ?
አያስፈልግም። በዚህ ሰዓት
ብቻ ነው እኮ አንተም አግባ ምናምን አልሰማም አልክ። ጋሼ ምን ያህል ለእኔ የሆንከውን ነገር እኮ አውቃለሁ፣ ግን
ችግር የለውም ይደርሳል። እሱ የት ይቀራል?
መቼስ ወንድ ነኝ ብለህ መሆን አለበት።
80 ዓመት።
ትንሽ የቀረ።
ይግቡ።
Hi፣ የዲት እባላለሁ። የሂዊ ጓደኛ ነኝ።
Hi፣ ታዋቂው አቶ ደረጀ የድርጅታችን ስራ አስኪያጅ እና የባለቤቱ ታላቅ ወንድም። እንዴት ነሽ?
እንዴት ነሽ?
ደህና ነኝ።
Hi።
ታዋቂው ባለቤቴ ነው።
እጹብ፣ sorry፣ ዮዲት እባላለሁ።
ኢዮብ ምንድን ነው እየተፈጠረ ያለው? ህልም ነው? ኢዮብ ንቃ! ይሄማ ድራማ ነው እንዴ? አይሆንም። ወይኔ፣ ኧረ አይሆንም። ኢዮብ ንቃ! ኢዮብ ምንድን ነው እየተፈጠረ ያለው? ኢዮብ፣ ኧረ አይሆንም፣ ኧረ አይሆንም። ድሬ ላጣ በገዛ እጄ።
ብራቮ ዮዲት፣ 1-0 እየመራች ነው።
እሺ ጾም ማለቴ ዮዲት፣ እኔ የምልሽ
አንተ የምትለኝ ምን? አንተ የምትለኝን ለመስማት ረፍዷል።
ጋሽ እንዴት አደርክ?
ምነው ስራ ምን አደርክም ነው ጋሽ?
አይመስለኝም።
ምን ነው?
እንጃ ብቻ የሆነ እንግዳ የሆነ ስሜት እየተሰማኝ ነው ያለው።
ማለት?
አለ አይደል በቃ ውስጤ እንዴት ብዬ ልንገርህ፣ ብቻ ደስ የሚል ስሜት ይሰማኛል ይመስለኛል። የሆነም ሰው ሳልወድ አልቀርም።
ይሄማ ጥሩ ዜና እኮ ነው። እስከ ዛሬ ስንለፋ ስንሞክር የነበረ ነገር አልነበረም። እስኪ ወንድሜ አጫውተኝ እስኪ። ማነች ልጅቷ ንገረኝ እስኪ በደንብ።
ታውቃታለህ እባክህ።
ጭራሽ እኛ የምናውቃት?
ዮዲት።
ዮዲት?
አዎ።
ዮዲት የሔዋን ጓደኛ?
አዎ።
እንዴት ሆኖ?
እንጃ ብቻ ለእሷ በጣም ደስ የሚል ስሜት እየተሰማኝ ነው ያለው።
ጥሩ ነው።
እሺ፣ እንዴት ነበር?
ጥሩ ነው እትዬ።
እትዬ ሳይሆን ጓደኛዬ።
Oh, I'm sorry። ጥሩ ነው ጓደኛዬ።
ሴትን ምን ይቀይራታል ካሉ መልሴ ገንዘብ ብቻ ነው። በአንዴ ካፈር ወደ ወርቅ።
አሪፍ ለውጥ ነበረ። አሁን አሁን እኮ ወንዶች የሴት ልጅ ተፈጥሯዊ ውበት ማድነቅ አቁመዋል። ይልቅን እኮ ሜካፕን ማፍቀርና መውደድ ከጀመሩ ቆይተዋል።
በደንብ እንጂ። እንኳን የወንዶቹን የኔንም አይን አፈዘዝሽው እኮ። አይ ሜካፕ የስራህን ይስጥክ። እውነትሽን ነው። እሺ ምን አዲስ ነገር አለ?
ልቡን በዝምታዬና በውበቴ አንኳኳሁት።
ጉረኛ።
እውነቴን ነው። ከውበት ባለፈ ጨዋነት የሚገዛው ጨዋ ወንድ ልጅ ነው። ደስ ይላል።
ዮዲት፣ የማማለል እንጂ የማፍቀር መብት የለሽም። እኔ ከደሬ የማገኝብሽን ጥቅም የምሰበስብብሽ ብቸኛ አሻንጉሊቴ ነሽ።
ባትወልጂም እኮ ማርገዝና ማማጡን ሴት ስለሆንሽ ራሱ የምታውቂው ነገር ነው። ሀሳብሽን አምኜበት በሌላኛዋ የወዲት የመጣሁት የምበላው አጥቼ ልጄ የማጠበው ጡቴ ደርቆበት በረሃብ እንዳይሞትብኝ ብዬ ነው። ሔዋን፣ አላማዬን አልስትም። ማንም ቢሆን ከልጄ አይበልጥም።
ጎበዝ፣ በደንብ አድርገሽ ነው ራስሽን ያጠመቅሽው።
ልጅ እኮ ነው ያለ ባል ያለ ቤተሰብ አምጬ ብቻዬን ወልጄ ያሳደግኩት።
የኔ ሲያንስ ጭራሽ ወንድም ጋሼ ላይ ምንድን ነው የምናደርገው? ምን ባደርግ ነው የሚሻለኝ? ኡፍ፣ አይ ጭንቀት። አምሮብሃል፣ አምሮብሃል ጋሼ። የት ልትሄድ ነው?
እንዴ ወደ ስራ ነው።
እና መኪና እኮ እኔ ጋር ነው ያለው። የመኪና ቁልፍ እኮ ላምጣና እሱን ይዘህ።
አያስፈልግም። እንደዚሁ ንጹህ አየር እየተነፈስኩኝ የኤፍሬምና የአስቴርን እየሰማሁ በእግሬ እንደውም ምንድን ነው የሚለው ወይ ፍቅር እያለ የኤፍሬም።
ወንድም ጋሼ እሱ እኮ የማሙር ነው።
ታክቶ የአንድ ዘመን ዘፋኞች ናቸው። ምንም አያሳስብም እሱ።
ቆይ አንተ ግን አልቸኮልክም እንዴ ጋሼ? ብትረጋገስ ቀስ ብለህ ሁሉ ነገር ይደርሳል። ኧረ ጋሼ።
ስማ፣ ዋናው በፍቅር ማርፈድ የሚባል ነገር የለም። ተቀደመ ነው።
ኧረ ጋሼ።
አባቴ በቃ እንዳትረሳሽ ያልኩህን ነገር በእናትህ። እሺ በቃ አሁን ጨምርበት። እሺ የእኔ ውድ ቶሎ ደግሞ እንዳታመሽ።
ወይ ጉድ! ያ ባልሽ በወሬ ሲያጣድፈኝ ስልኬን ረስቼ ሄጄ ነበር።
Wow።
ምን ነው?
ደስ ሲል። ከመቼ ጀምሮ እንደዚህ አይነት ሽቶ መቀባት የጀመርከው?
ከዛሬ።
ምን ተገኘ?
አይ እሱ እንኳን አሁን የሚነገር አይደለም።
Wow በጣም ደስ የሚለው።
አመሰግናለሁ።
እኔ ምን የሹመቱ ጉዳይ እንዴት አልክኝ?
ስለ እሱ ጉዳይ እንኳን አንደኛሽን ከረፍት ጨርሰሽ ወደ ስራ ስትመለሽ የሚነገርሽ ይሆናል።
እሺ፣ የሽቶ ሚስጥር ግን አይነገረኝም?
ለማንኛውም
ፍቅር።
Action.
እኔ የምልህ ብዬ ጓደኛዬ እንዴት አገኘሃት ሳልጠይቅህ?
ምንም አሪፍ ነች።
Sorry፣ አዲስ ስልክ ማንሳት አለብኝ።
Okay። እሺ።
እኔ የምለው የሆነ ካልጠፋ ሰው ከሞላ ሴት እንዴት ለወንድሜ ይህች ልጅ መረሻት?
ማለት?
ማለት ደስ አትልም። በቃ ደስ ምንም ደስ አትልም።
እሱ ከወደዳት አንተ ምን ጨነቀህ?
ደግሞ ምንም ቢሆን እኮ ወንድሜ ያገባት የወንድሜ ሚስት ሆነሽ ማለት እኮ የኔ አማች ሆነሽ ማለት ነው።
ኧረ ቀለል አድርገው የኔ ፍቅር። ምን የደጃዝማች የባለስልጣን ልጅ ነኝ ምናምን አልክ። አማች ነኝ ምናምን ብለህ ትጨናነቃለህ እንዴ?
ደግሞ ቢሆንም እኮ በዚህ ሁኔታ ቢውልም ቢያድርም አጎት መሆኔ አይቀርም።
አዎ ይቀራል።
ማለት?
ማለቴማ ከመውለዳቸው በፊት ጸባዩን በደንብ አድርገን ማየት ይኖርብናል።
አለ አይደለ በቃ የሆነ የተገላለጠች ሆነች ቀበጥ የሆነች ሴት እኮ ነች።
ግን ወንድምህን በፍቅር ጠብ አድርገዋለች።
እኔም እኮ የገረመኝ እኮ እሱ ነው። በሞላ ሴት አይኔ ውስጥ የገባች ሴት ጠፋች እያለ እኔ እዚች ቀበጥ ላይ ለምን እንደጣለው ነው ግራ የገባኝ እኮ።
እኔስ ለምን ብዬ መረጥኳት መሰለህ?
አዎ ቀስ ብለህ አውራኝ እንዳይሰሙ። አዎ የልጄን ነገር አደራ። ዳይፐሩን ቀየርክለት? አዎ እሺ። ወተቱንም መጥነህ በጥብጠህ ስጠው። የእንጀራ እናቱን ቀቅለህ አዎ እንድትሰጠው። እሺ እሺ እሺ። አደራ አደራ የልጄን ነገር